የልባችሁን ጭንቀት፣ የልባችሁን መሻት፣ ፍላጎታችሁን ሁሉ ለእመቤታችን ለድንግል ማርያም ንገሯትና ሂዱ። የዛሬ ዓመት ሁላችሁም ለምስክርነት ታበቃችኋለች። ለቅድስት ድንግል ማርያም የውስጤንና የልቤን ችግሬን ነገርኳት።
ደግሞ አሸነፈ። አይታችሁታል። እኔ ለእርሶ መብለጥ እፈልጋለሁ አለ። 510,000 ብር አድርጌ ገቢ አደርጋለሁ ብሏል።
እያጋፋህ ነው። ይሄ ሁሉ ሰው እያጨናነቀህ ነው። ልብሴን ማነካው ትላለህ።
ኦ ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ እንግዲህ የአምባሰል ተራራ ግሸን ደብረ ከርቤ የ2017 የመስከረም 21 ቀን የእመቤታችን የዳግማዊት ኢየሩሳሌም ግሸን ደብረ ከርቤን ዓመታዊ ክብረ በዓል ለማክበር ሄደን እየተመለስን ባለንበት ሁኔታ ያው መኪናው ህዝበ ክርስቲያኑ በእግር ለበረከት የሚጓዘው ህዝብ እንደምታዩት ነውና በጣም ደስ ይላል። እንግዲህ ግሸን የመጓዝ ልምድ ያላችሁ፣ ግሸን መጥታችሁ የምታውቁ መቼም የዚህ ጉዞ ትውስታና ትዝታ ይኖርባችኋል ብዬ በእርግጠኝነት አስባለሁ፣ አምናለሁ። ገነት ምሳሌ የሆነች፣ የመንግስተ ሰማያት ምሳሌ የሆነች መግቢያና መውጫ አንዷን በር ለመውጣት 4 ሰዓት፣ 5 ሰዓት፣ 6 ሰዓት ህዝበ ክርስቲያኑ ባለመሰልቸት እየቆመ እየተሰለፈ ነው የወጣ ነውና በጣም ደስ ይላል። የእመቤታችን የቅድስት ድንግል ማርያም ረድኤት በረከቷ ይድረሳችሁ እንላለን። ሰላማችሁ ይብዛ። ለዛሬ ዓመት በሰላም ያደርሳችሁ። የእመቤታችን የድንግል ማርያም ምልጃና ጸሎቷ ረድኤትና በረከቷ ባላችሁበት ሀገር ይድረሳችሁ። እንግዲህ ዛሬ የምንገኘው በእናታችን በዳግማዊት ኢየሩሳሌም ግሸን ደብረ ከርቤ ገዳም ላይ ነው። እንግዲህ ዛሬ ለእመቤታችን ዕለት በዚህ ቦታ ላይ ዝክር ለመዘከር ያዘጋጀነው መርሃ ግብራችን ይህን ይመስላል። አንድ በሬ ገዝተን ጤፍም ሁሉን ነገር አዘጋጅተን ያው በሬውን አርደን መስራት ልንጀምር ነው ማለት ነው። በሀገር ውስጥና ከሀገር ውጭ ሆናችሁ ይህንን መልካም ዜና የምትሰሙና የምትመለከቱ የእናታችን የእመቤታችን የቅድስት ድንግል ማርያም ረድኤትና በረከቷ ይድረሳችሁ። ለዚህም ደግሞ አምስትም አስርም አነሰ በዛ ሳትሉ አስተዋጽኦ ላደረጋችሁልን እህት ወንድሞቻችን ከልብ የመነጨ ምስጋናችንን እያቀረብን የእመቤታችን የቅድስት ድንግል ማርያም በረከት ይድረሳችሁ። እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛችኋለን።
በቅድሚያ ብፁዕ አቡነ መቃርዮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ወእምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የጨርቁን ጫፍ ከዳሰስሁ ከነካሁ እፈወሳለሁ። ገንዘቧን ሁሉ እያወጣች እየሰጠች ጨረሰች። ገንዘቧን ጨረሰች። ወአልቦ ዘበቍዐ ዘእንበለ ዘአልሃማ፣ ገንዘቧን ሁሉ አውጥታ ባሰባት እንጂ ያዳናት አልነበረም። በተፈጥሯዊው መንገድ እንኳን እናቶቻችን እህቶቻችን ተፈጥሯዊው ነገር እንኳን የወር አበባ የምንለው በሚመጣ ጊዜ እንዴት እንደምትሳቀቁ ታውቁታላችሁ። ይበልጥ ደግሞ ይሄ በሽታ 12 ዓመት ሙሉ ያሰቃያት፣ ራሷን የምትጠብቅበት ንጽህናዋን የምትጠብቅበት ምንም አይነት ገንዘብ የሌላት ሴት እንዴት በማህበረሰቡ ዘንድ እንደምትጠላ ዝርዝር ነገር አልናገርም፣ ይገባችኋል። ከዚህ የተነሳ ሰው እየሸሻት እየተጸየፋት መንገድ ለቀቀላትና ጌታችን ኢየሱስ ክርስቶስ ወደ ኢያኢሮስ ቤት እየሄደ ነው። የኢያኢሮስ ልጅ ታመመች ድረስ ተብሎ ወደዛ ጉዞ እየሄደ እያለች ሂዳ የጨርቁን ጫፍ ነካች። የጨርቁን ጫፍ ስትነካ ግን ምን ትል ነበረ? የዚህን ሰው መምህር እኔ ድምፁን ባልሰማም፣ ይህ ሰው ዘወር ብሎ ባያነጋግረኝም፣ ይህ ሰው ዘወር ብሎ በእጁ ባይዳብሰኝም፣ እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የጨርቁን ጫፍ ብቻ ብነካ ብዳስስ እፈወሳለሁ እያለች ሄደችና የጨርቁን ጫፍ ነካችው ይለናል። ልብ በሉ። ዛሬ እኛ ወደዚህ ቦታ የተሰበሰብነው እንዲሁ ላለመሆኑ ይህች ሴት የዚህ ሴት እምነት የክርስቶስ የጨርቅ ጫፍ ያስተምረናል ብዬ ነው ይህንን ርዕስ ለመምረጥ የፈለግኩት። ከዳሰስኩኝ የጨርቁን ጫፍ ከነካሁኝ እድናለሁ አለች። ትልቁ ትልቁ የሰው አቅም፣ የሰው ጥበብ፣ የሰው ኃይል የሚባለው እንዲህ አይነቱ እምነት ነው። ይሆንልኛል፣ ያደርግልኛል፣ ለእግዚአብሔር የሚሳነው ነገር የለም። ጸበል ብጸበል፣ እመት ብቀባ፣ በመስቀል ብዳበስ ይፈውሰኛል፣ የሚሳነው ነገር የለም ብሎ ማመን ነው ከሰው የሚጠበቀው የሰው ድርሻ። እና በዚህ እምነት በዚህ አቋም ሆና እንዳልኳችሁ ሰው በር እየከፈተላት መንገድ እየለቀቀላት ከመጥላቱ የተነሳ የእሷን ጠረን ከመሸሽ የተነሳ ለቀቀላትና የጌታችንን የኢየሱስ ክርስቶስን የጨርቅ ጫፍ በኋላ ሆና ስትነካ ወሶቤሃ ነጽፈ ነቅዐ ደማ፣ ያን ጊዜውኑ በዚያን ጊዜው በቅጽበት ከ12 ዓመት ጀምሮ ይፈሳት የነበረው የደሟ ምንጭ ደረቀ ይላል። አስቡ፣ ክርስቶስ በእጁ አልዳሰሳትም፣ ሲያናግራትም አላየንም። በእምነት ግን የእሱን ጨርቅ ብነካ እፈወሳለሁ። እውነት ነው።
እንኳን የእሱ ጨርቅ የአገልጋዩ የቅዱስ ጳውሎስ ጨርቅ እየተቆረጠ መጎናጸፊያው ወደ ሕመምተኞች እየተላከ ሕመምተኞች ይፈወሱበት፣ አጋንንት ይወጡበት እንደነበረ የሐዋርያትን ሥራ የጻፈልን ቅዱስ ሉቃስ ነግሮናል። ይሄ ብቻ አይደለም። የክርስቶስ ሎሌ የክርስቶስ አገልጋይ የሆነው አባታችን ቅዱስ ጴጥሮስ ሲያልፍ የጧት ጮራ ላይ ሲያልፍ ጥላው ረዥም ይሆናል። ይደረደር ነበረ ሕመምተኛ ሁሉ ቅዱስ ጴጥሮስ በሚያልፍበት ሲያልፍ የቅዱስ ጴጥሮስ ጥላ ሲያልፍበት ሕመምተኛ ሁሉ ይፈወስ ነበረ ብሎናል የሐዋርያትን ሥራ የጻፈልን ቅዱስ ሉቃስ። እንኳንስ የክርስቶስን ጨርቅ ይቅርና እንኳንስ የሕይወት ምንጭ የሆነውን ሕይወትን ሰጭ የሆነውን የክርስቶስን ጨርቅ መንካት ይቅርና የእሱ ጸጋ ያደረባቸው ቅዱሳኑ እንኳ በዚህን ያህል ልክ ይፈውሱ ነበረ። እና ይቺ ሴት በዚህ መልኩ ሄደችና ስትነካ የደሟ ምንጭ ደረቀ። ወአእመረት ርእሳ ወዲያውኑ ጤንነቷ እንደተስተካከለ አወቀች፣ ተረዳች። ኢየሱስ ክርስቶስም ዘወር አለና ማን ነው የጨርቄን ጫፍ የነካው አለ። የፈወሳት አያውቃትም? ጸጋውን የሰጣት ፈውስን የሰጣት አያውቃትም? ሰው እንዲያስረዳው ፈልጎ ይመስላችኋል? እሱ እንዳወቃት እንደተፈወሰች ማህበረሰቡ ያውቃት ዘንድ ነው። እንደ ዳነች እንዲያውቅ ነው። የሚያመሰግን እንዲያመሰግን። በተለይ እንዲህ አይነት በሽታ የነበረበት ሰው መፈወሱ በይፋ ታውቆ መስዋዕት አቅርቦ ካህኑ ካልመሰከረ ወደ ማህበረሰቡ የመቀላቀል እድል የለውም ነበረ። ወደ ማህበረሰቡ ዘንድ በነፃ እንድትቀላቀል፣ ሕይወትን እንድትኖር፣ ከሰው ጋር እኩል እንድትቆጠር፣ ማህበረሰቡ እንዲቀበላት ለማስረዳት ያህል የጨርቄን ጫፍ የዳሰሰ ማን ነው? ኃይል ከኔ እንደወጣ አውቄያለሁ አለ። እና አባቶቻችን ቅዱሳን ሐዋርያት ይሄ ሁሉ ሰው እያጋፋህ ነው፣ ይሄ ሁሉ ሰው እያጨናነቀህ ነው፣ ልብሴን ማን ነካው ትላለህ አሉት። ይሄን እያለ እያለች ሴቲቱ ቀረበችና ወነገረቶ ኩሎ ጽድቀ፣ እውነቱን ነገር ነገረችው። እኔ እንዲህ ነበርኩ፣ እድናለሁ ብዬ የጨርቅህን ጫፍ ነካው፣ ተፈወስኩ ብላ እውነቱን ነገረችው። ልጄ ልጄ ሃይማኖትኪ አሕየወተኪ፣ ሃይማኖትሽ አድናሻለይ፣ ሃይማኖትሽ አድኖሻል። ሁሪ ወሕየዊ፣ ሁሪ በሰላም ድነሻል፣ ዳኝ በሰላም ወደ ቤትሽ ግቢ አላት። ያ ሁሉ ማህበረሰብ በተቀላቀለበት፣ ያ ሁሉ ማህበረሰብ ባለበት በይፋ በአደባባይ ድነሻል፣ በሰላም ወደ ቤትሽ ግቢ። ከሰው የማይገኘውን ከሱ ብቻ የሚገኘውን እውነተኛውን የአእምሮ ሰላም፣ እውነተኛውን የህሊና እረፍት፣ እውነተኛውን የአካል ጤንነት አግኝታ ተመለሰች። ለእግዚአብሔር ክብር ምስጋና ይግባው። ምዕመናን፣ አባቶቻችን፣ ወንድሞቻችን፣ እናቶቻችን እና እህቶቻችን ዛሬ ከዚህ ቦታ ለመሰብሰብ ምክንያት የሆኑን ታላቁ አጼ ዳዊት፣ ታላቁ ልጃቸው አጼ ዘርዓ ያዕቆብም የነበራቸው እምነት እንዲሁ ተመሳሳይ ነበረ። 290 ዓመት ያህል ተቀብሮ ትቢያ ተደፍቶበት እንኳ አልበሰበሰም። እንጨት እኮ ነው ግን አይደለ? እንጨት ነው። እሌኒ ተነስታ እስከምታወጣው ድረስ እንደተጻፈልን ከ290 ዓመት በላይ ተቀብሮ ነበረ ያ መስቀል፣ ግን አልበሰበሰም።
የመፈወስ አቅሙም አልደከመም። ይሄው ባለሙያዎቻችን የሚቀምሙልን መድኃኒት ከዚህ ዓመተ ምሕረት እስከዚህ ዓመተ ምሕረት ነው የመጠቀሚያ ጊዜው ይሉናል። የእግዚአብሔር የሆነው መስቀል ግን የመጠቀሚያ ጊዜው አይቆምም። ተቀብሮም አልተበላሸም። የማዳን አቅሙ አልደከመም። የማዳን ስራው አልተፋቀም። እሌኒ ካወጣችውም በኋላ ይፈውስ ነበረ። ስለዚህ ታሪኩን ታውቁታላችሁ። አፄ ዳዊት ግብፃውያን በክርስቲያኖች ላይ ያደርጉትን የነበረ አሉታዊ ጫና ሰምተው የሃይማኖት የቤተሰብ እንዴት ይንገላታል ብለው ወደ ግብፅ ሂደው እነሱን ነፃ ካወጡ በኋላ እንደ እጅ መንሻ 120,000 ወቄት ወርቅ ቀርቦላቸው ነበር። ከዚህ ይልቅ ጌታዬ የተሰቀለበት መስቀል፣ ጌታዬ ለዓለም ሰላምን ያወጀበት መስቀል፣ የጌታዬ ደም የፈሰሰበት መስቀል፣ ጌታዬ የተገረፈበት ጅራፉ፣ ጌታዬ የለበሰው ያ ቀይ ቀሚስ፣ ጌታዬ ሆምጣጣ የተጋተበት ያ እንደ ስፖንጅ ያለው ሰፍኖግ የምንለው ያን ስጡኝ፣ ለአገሬ በረከት ይሄ ነው። በሽታ እንዲርቅ፣ ድርቅ እንዲርቅ እኔ የምፈልገው ወርቅ ሳይሆን ክርስቶስ እኔን ያዳነበትን መስቀል ነው። ክርስቶስ ዓለምን ያዳነበት መስቀል ነው አለ። በሃይማኖት ዓይን ነው ይሄ ትልቅ ሐሳብ የሚባለው። በሃይማኖት ሚዛን ለሚመዝን አፄ ዳዊት ብልህ ነበሩ። ምናልባት በሃይማኖት ዓይን ለማይመዝን ሞኝ መስሎ ነበረ። 120,000 ወርቅ ነው እምቢ ያሉትና እንጨት ነውና ስጡኝ አሉት። እንዲሁ እንደ ዓለም አስተሳሰብ ሞኝ መስሎ ይሆናል፣ ግን ሞኝ አልነበሩም። ልክ እንደዚህ ሴት እምከመ ገሰስኩ ጽንፈ ልብሱ አሐዩ፣ የጨርቁን ጫፍ ብዳስስ እፈወሳለሁ እንዳለችው ይህን ዕፀ መስቀል ወደ ሀገሬ ብመልስ፣ ስዕሉን ወደ ሀገሬ ባመጣ፣ የተገረፈበትን ጅራፍ ወደ ሀገሬ ባመጣ፣ የለበሰውን ቀሚስ ወደ ሀገሬ ባመጣ፣ ደሙ የፈሰሰበትን በደሙ የተጨማለቀውን መስቀሉን ባመጣ ለሀገሬ የሕሊና እረፍት፣ የአካል ጤንነት፣ የስጋም የነፍስም በረከት ይገኛል ብለው ተደራድረው ይዘውልን መጡ። በረከታቸው ይድረሰን። እውነት ነው፣ እውነት ነው፣ ብልህ ነበሩና እውነት ነው፣ አልተሳሳቱም። እምነት ላለው ሁሉ ዛሬም ያው ነው። የመጠቀሚያ ጊዜው አላለፈም። የመስቀሉ ኃይል ዛሬም ይፈውሳል፣ ዛሬም ያድናል። ልክ የክርስቶስ ሥጋ የክርስቶስ ደም አባቶቻችን በሉት፣ አባቶቻችን ጠጡት፣ ፈወሳቸው፣ ዳኑበት። ዛሬም እንድንበታለን፣ ነገም ትውልድ ይድንበታል። መስቀሉም እንዲህ ነው። ደሙ የፈሰሰበት ከጨርቁ ይበልጣል። ያቺ ሴት ከዳሰሰችው ከጨርቁ ይበልጣል መስቀሉ፣ ደሙ ፈሶበታልና። ይሄ ነው እዚህ ያለው ምዕመናን። እናንተ በእምነት ዓይን አይታችሁ የመጣችሁ ብልሆቹ እንኳን ደስ አላችሁ። ወደዚህ ነው የመጣችሁ። አዎ፣ ለዚህ ነው እኒህ እምነት ያላቸው ንጉሥ ልጃቸውም አፄ ዳዊት የምን ቅዠት ነው ብሎ ዝም አላለም። አንብር መስቀልየ በዲበ መስቀል እያለ ራእይ ሲመጣለት መስቀሌን በመስቀል ላይ አስቀምጥ፣ መስቀሌን በመስቀል ላይ አስቀምጥ፣ በመስቀል ላይ አስቀምጥ መስቀሌን እያለ ራእይ ሲመጣ የምን ቅዠት ነው ብለው አልናቁትም። ጠየቁ፣ ተመራመሩ። አባታቸው ያመጣው መስቀል ቦታ አላገኘም። ግሸንን ገና አላገኘም። የተባረከችውን የተለየችውን ስፍራ ገና አላገኘም ነበረ። መቼም እግዚአብሔር ቦታዎችንም ሰዎችንም እጽዋትንም ለተለየ አገልግሎት ይለያል። ሰው ለመሆን ድንግል ማርያምን ከሰው ለየ። ቅድስት የምንላት ለዚህ ነው። ከሰው ለይቷታል። ሰው ለመሆን ድንግል ማርያም እሱን የምትወልድበትን ቦታ ለየ፣ ቤተልሔም አደረገ። ስለኛ የሚሰቀልበትን ቦታ ለየ፣ ቀራንዮ ጎልጎታ አደረገ። መስቀሉን ለማስቀመጥ ደግሞ ግሸን ደብረ ከርቤን መረጠ። እንዴት እድለኞች ነን በእውነት!
ኢትዮጵያውያን ተመረጡ። ኢትዮጵያውያን ተመረጣችሁ፣ ተመረጥን። የሰላሙን ዙፋን፣ ፍቅር የታወጀበትን፣ ፍቅር የተገለጸበትን፣ ሰላም የታወጀበትን መስቀሌን በመስቀል ቦታ ግሸን ላይ አስቀምጥ አለ። የፈቀደለትን የመረጠውን ንጉሥ። ከዛ በፊት ብዙ ነገስታት ነበሩ፣ ከዛም በኋላ ነበሩ። ይህ የመስቀሉ አመጣጥ የመስቀሉ አቀማመጥ ስራ የተሰጠው ለአፄ ዳዊትና ለልጃቸው ለአፄ ዘርዓ ያዕቆብ ነው። በረከታቸው ይድረሰን በእውነት። ስለዚህ ወገኖቻችን ይኸው ነው። አሁን እየዳሰስን ያለነው ጨርቁን ነው። አሁን እየዳሰስን ያለነው መስቀሉን ነው። አሁን እየዳሰስን ያለነው የተገረፈበትን ጅራፉን ነው። ግሸን ደብረ ከርቤ ጨርቁ ናት ምዕመናን፣ መስቀሉ ያለው እዚህ ነውና። ሞኝነት እንዳይመስለን። በእርግጥ አውቃችሁም ነው አምናችሁም ነው የመጣችሁት። አልተሳሳታችሁም ምዕመናን፣ አልተሳሳታችሁም። እንኳን የእሱ መስቀል የኤልሳዕ አጥንት ሙት አንስቶ የለ። ተረት እንዳይመስለን ወገኖች፣ ተረት እንዳይመስለን፣ ታሪክ የፈጠርን እንዳይመስለን። ለሞኞች ይመስላቸው ይሆናል። የነቢዩ የኤልሳዕ አጥንት ከወደቀበት ላይ በድንገት አስከሬን ቢወድቅበት አስከሬኑ ተነስቷል። ይሄ መጽሐፍ ቅዱስ ነው። መጽሐፈ ነገሥት ካልዕ ምዕራፍ 13 ቁጥር 21 ላይ ስናነብ የምናገኘው ነው። ስለዚህ የክርስቶስ መስቀልማ ብናለቅስ መተን ብንንከባለልበት ብንዳስሰው እንዴት አይፈውሰንም? እንደዛች ሴት መፈወስ እንችላለን። እውነት ነው። ያቺ ብልህ ሴት እንተ ደም ይውህዛ 12 ዓመት ደም የሚፈሳት ሴት ወደ ክርስቶስ ጨርቅ መጣች። እንተ ደም ይውህዛ ኢትዮጵያን 12 ዓመት አይደለም 50 ዓመት ሙሉ ደም የሚፈሳት ኢትዮጵያስ የምትፈወሰው በምን ይሆን ወገኖቼ? ይህች ደሟ ያልቆመላት ሀገር፣ ይህች ደም እንደ ውሃ የሚፈሳት ሀገር በምን ይሆን የምትፈወሰው? በምን ይሆን የምትድነው? ይህች ሴት ትንገረን። ወደ መስቀሉ ስንመጣ ነዋ። በመስቀሉ ወደ ተገለጸው ፍቅር ስንመጣ ነዋ የምትፈወሰው ወገኖች። ሁላችንም ኢትዮጵያውያን ወደ መስቀሉ ስር ስንመጣ ነው። ሁላችንም ኢትዮጵያውያን የክርስቶስን መስቀል ስንዳስስ ነው። ይሄን ስንዳስስ ሞኞች አይደለንም። መስቀሉ ከክርስቶስ የተለየ አይደለም። ከግንዱ የተለየ ቅርንጫፍ ደረቅ ነው። መስቀሉ ከክርስቶስ የተለየ አይደለም። ጽላቱ ከክርስቶስ የተለየ አይደለም። ሁሉም የክርስቶስ ኃይል የሚተላለፍባቸው መሳሪያዎች ናቸው። ታዲያ ዛሬ የሁላችን ዘመን በሁላችን ዘመን ያየነው ኢትዮጵያ ደም ሲፈሳት ነው። እንተ ይውህዛ ደም ኢትዮጵያ ናት። በእውነት ሁልጊዜ ደም ሲፈሳት ነው። በእኔ እድሜ ያላችሁ ወገኖች ደም እየፈሰሰ ነው የተወለድነው። ይሄው እስካሁን ድረስ ደም ሲፈስ እናያለን። ደም ሲጎርፍ እናያለን። ይሄ የሚፈወሰው፣ ይሄ ፈውስ የሚገኘው፣ የኢትዮጵያ ደም የሚቆመው ሁሉም ወደ መስቀሉ ዓይኑን ሲያንጋጥጥ ነው። ሁሉም ወደ ክርስቶስ ሲመጣ ነው። ወሰሚዐ በእንተ እግዚእ ኢየሱስ መጽአት ወቦአት ማእከለ ሰብእ ወገሰሰ ጽንፈ ልብሱ እንዳለው ስለ ኢየሱስ ክርስቶስ በሰማሽ ጊዜ ወደ ኢየሱስ ክርስቶስ መጣች፣ በሰው መካከል ቆመች፣ የጨርቁን ጫፍ ዳሰሰች፣ ተፈወሰች እንዳለው ሁሉ ስለ ኢየሱስ ክርስቶስ እንስማ፣ እንስማ። ክርስቶስን ካለመስማት እግዚአብሔርን ካለማድመጥ የመጣ ችግር ነው ወገኖች። ኢትዮጵያውያን በኢትዮጵያውያን እንዴት ያልቃሉ? የኢትዮጵያውያን ደም በኢትዮጵያውያን ደም በኢትዮጵያውያን እጅ እንዴት ይፈሳል? ለምን አይቆምም ወገኖች? አናስቆመውም ወይ? ማስቆም እንችላለን። ወደ ክርስቶስ በመምጣት እርግጠኞች መሆን እንችላለን። አንችልም? አንችልም?
ወደ ክርስቶስ በመቅረብ የኢትዮጵያን ደም አናስቆመውም። እግዚአብሔር ከኛ ጋር ይሁን። የምሕረት ፊቱን ይመልስልን። ወስብሐት ለእግዚአብሔር።
ለብፁዕ አባታችን አቡነ ኤርምያስ ቃለ ሕይወት ያሰማልን። ባላችሁበት ቃለ ሕይወት ያሰማልን።
ብፁዕ አባታችን አቡነ መቃርዮስ የካናዳ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ አባታችን መምህር ቆሞስ አባ ብስራተ ገብርኤል የዚህ ታላቅ ደብር ዋና አስተዳዳሪ፣ ይህንን ጥንታዊና ታሪካዊ በዓል ልታከብሩ ወደዚህ ወደ ቃል ኪዳን ስፍራ የተገኛችሁ እህት ወንድሞች፣ እናቶች፣ አባቶች እንደምን አደራችሁ? እንደምን ዋላችሁ? እንኳን አደረሰን አደረሳችሁ ልል በሉና እስቲ እግዚአብሔርን አመስግኑት። እንግዲህ እድሉ ስለተሰጠኝ በእግዚአብሔር ስም አባቶቼን አመሰግናለሁ። እኔ ስሜ አላየ እባላለሁ። በመጽሐፍ ስሜ ኃይለ ገብርኤል እባላለሁ። የዶርቃ ሚዲያ ባለቤት ነኝ። የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ኦርቶዶክሳዊ ሚዲያ አባል ነኝ። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ነኝ። በሚገርም እና በሚደንቅ ሁኔታ እመቤታችን ያደረገችልኝን ድንቅ ታምር ለትንሽ ደቂቃ አባቶቼን አቁሜ መናገር ለእኔ ድፍረት ቢሆንብኝም የእግዚአብሔርን ድንቅ ስራ ተናግሬ መውረድ ስለምፈልግ ነው። እንግዲህ የዛሬ ዓመት እዚህ መድረክ ላይ አንድ እህታችን መጥታ ከፍተኛ የሆነ ስለት አስገብታ መስክራ ስትሄድ እየሰማው ነበረ። ያቺ እህታችን 100,000 ብር ነው ለእመቤታችን ለክብሯ መገለጫ ስጦታ መስክራ ስለቷን አስገብታ የሄደችው ማለት ነው። ስለዚህ የዛች የሴትዮ ሕይወት የኔን ሕይወት ይዳስሰው ስለነበረ እኔም ለእመቤታችን ለቅድስት ድንግል ማርያም ታቦተ ሕጉ በቆመበት፣ ሕዝብ በተሰበሰበበት፣ ብፁዓን አባቶቼ ሊቃነ ጳጳሳት ባሉበት ለእመቤታችን ለቅድስት ድንግል ማርያም የውስጤንና የልቤን ችግሬን ነገርኳት። ምንድን ነው ብዬ ነገርኳት? የዚቺ የሴትዮ ሕይወት ከኔ ሕይወት ጋር ተመሳሳይነት አለው። እመቤቴ እሷን እንደሰማሽ ለእኔም ስለቴን ስሚኝ። የዛሬ ዓመት በሰላም በፍቅር ከደረሱ ስለቴንም ከሰማሽኝ፣ ሴትየዋ ስለት ያስገባችው 100,000 ብር ነው። እኔ ደግሞ መነሻዬን 100,000 ብር አደርግና በዚህ መድረክ ላይ ከፍተኛ የሆነ ስጦታ የተሰጠውን 10,000 ብር በማስበለጥ ስጦታ ሰጠጣለሁ። እመቤቴ ለክብርሽ መገለጫ። መቼም እኔ ስለምሰጥሽ አይደለም የኔን የልብ መሻት የምትፈጽሚልኝ። አንቺ እኔን ማስታረቅ፣ እኔን ማማለድ፣ ለልጆችሽ ማስታረቅ፣ ለልጆችሽ ማማለድ የእናትነት ፍቅርሽ ስራሽ ስለሆነ እመቤቴ የኔንም ጥያቄ መልሽልኝ ብዬ ነገርኳት። 6 ወር ባልሞላ ጊዜ የነበረብኝ ጭንቀት፣ የነበረብኝ መከራ እመቤቴን የጠየኳት ስለቴ ተሰማልኝ። እልል ብላችሁ እመቤቴ ድንግል ማርያምን አመስግኑልኝ። ስለዚህ አሁን ዛሬ እዚህ ደብር ላይ ከፍተኛ የሆነ ስለት ሲገባ በቁጥር የሰማችሁ ስንት ብር ነው? እንዳትዋሹ። ስንት ብር ነው? 300፣ 300 ስንት ነው አባታችን? 300 ስንት? 310 ሺህ ብር ሰምቻለሁ እኔ። እናንተስ? 300 አባታችን ይንገሯቸው።
ፋይላችን እየመዘገበ ነው ያለው፣ 310 ሺህ ብር ነው።
እየቆጠራችሁ እንድትረከቡኝ አሳስባለሁ። ይሄኛው በውጭ ሀገር የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮች ስለት የላኩት ብር ነው። 26 ሺህ ብር ነው። ይሄ ከኔ ጋር አይገናኝም ማለት ነው። እንደዚሁ ደግሞ አንድ ወንድሜም ወደ እመቤታችን ስመጣ 6 ሺህ ብር የላከኝ አስራት አለ። እሱም ከዚህ ጋር አይገናኝም። ይሄ 30 ሺህ ብር ነው። 30 ሺህ ብር ነው። ይሄ ደግሞ 80 ሺህ ብር ነው። ይሄኛው ደግሞ በአንዲት ትንሽ ጉዳይ ለእመቤቴ የተሳልኳት ለብቻ ነው። 10 ሺህ ብር ነው። ይሄም 10 ሺህ ብር ነው። ይሄ ከስለቱ ከኔ ስለት ጋር የሚገናኝ ነው። ይሄኛው 20 ሺህ ብር ነው። እስካሁን ያው 160 ሺህ ብር በ cash ይዤ መጥቻለሁ። 160 ሺህ ብር ደግሞ በባንክ አስገባለሁ። ዋሴ ብፁዕ አባታችን አቡነ ኤርምያስ ናቸው።
160 ሺህ ብር በባንክ አስገባለሁ። 160 ሺህ ብር በ cash አስገብቻለሁ። 320 ሺህ ብር ለእመቤታችን ለዳግማዊት ኢየሩሳሌም ለግሸን ደብረ ከርቤ በዶርቃ ሚዲያ ስም ለእመቤታችን ለቅድስት ድንግል ማርያም ስለቴን አስገብቻለሁ። ስላዳመጣችሁኝ አመሰግናለሁ። የልባችሁን ጭንቀት፣ የልባችሁን መሻት፣ ፍላጎታችሁን ሁሉ ለእመቤታችን ለድንግል ማርያም ንገሯትና ሂዱ። የዛሬ ዓመት ሁላችሁም ለምስክርነት ታበቃችኋለች። የድንግል ማርያም ስሟ ከፍ ይበል። አመሰግናለሁ።
እልል ብላችሁ ሸኙልን። እልል ብላችሁ በጭብጨባ ሸኙልን። እንደው በዚህ አንደበቱ ከዚህም በላይ በአባቶቹ ፊት ቃል እንዲገባ ሁላችሁም እስኪ እጃችሁን ከፍ አድርጉት። የእናታችን የግሸንን ማርያም እድሳት በሰፊው በሚዲያው እንዲያውጅ እስኪ አደራ ስትሉ አጨብጭቡት። በዚሁ አጋጣሚ ከመጣሽ ማርያም ታምጣሽ ነውና ዛሬ በመካከላችን በእርግና በድካም ምክንያት ያልተገኙት የብፁዕ አባታችን አቡነ አትናቴዎስንም አደራ እንዳይረሳብን በሕያው እግዚአብሔር ተማጸኑልኝ።
ይሄ አስራት በኩራቱ 6,000 ብሩ ነው።
6,000 ብሩን አምጥቷል። ከዚህ በመቀጠል ወደ ብፁዕ አባታችን።
በጣም ነው ደስ የምትሉት። እንኳን ደስ አላችሁ። ነገ ጉዞ ወደ ሐይቅ እስጢፋኖስ 23 በሙሉ ሐይቅ እስጢፋኖስን ይጎብኝ። ባህሩን እዩ፣ ተመልከቱት። ብፁዕ አቡነ አትናቴዎስ ስንመልከታቸው የሚሞት ሽማግሌ አይርገም፣ የሚያድግ ልጅ አይጥላ፣ የሚያልፍ ዝናብ አይምታ ይላሉ አባቶቻችን። ግሸን ታብባለች። እኔም አንተ ለወደፊቱ ይህን ቤተክርስቲያን ሲሰራ ከጎን እንድትሰለፍ አደራ እንልሃለን። ሀሳብህን ትፈጽምልን።
አሜን።
አሁን አንተ ስንት ነው ያስገባ?
320 ሺህ።
እኛ ደግሞ ከካናዳ ምዕራብ ካናዳ 500,000 ለግሸን ደብረ ከርቤ ገቢ አድርገናል። ገናም ይቀጥላል። በሂደት እናየዋለን። ኮሚቴዎች ከሰሩ መልካም እንከታተላቸዋለን። ሰነፎች ከሆነ ግን ይባረራሉ። ጎበዞች ተተክተን እንሰራዋለን የሚል እምነት አለ ማለት ነው። ሌላው የኢትዮጵያ ንግድ ባንክ የግሸን ደብረ ከርቤ 10,000 21 82 67 19 በሞባይል ባንካችሁ ገቢ ማድረግ ትችላላችሁ። አቢሲኒያ ባንክ 88 88 21 21። ሁላችሁ ግሸን የምትወዷት የዓለም እመቤት ትወዷታላችሁ። እስቲ እጃችሁን አውጡ። ቤተ ክርስቲያኗን ይታደስ ይታደስ፣ እንረዳለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህን ተግተን እንስራ።
አልፈልግም ግን 10,000 አብልጬ 510,000 ብር አደርገዋለሁ ብሏል ወንድማችን።
ይኸው ለእኔ ደግሞ አሸነፈ። አይታችሁታል። እኔ ለእርሶ መብለጥ እፈልጋለሁ አለ። 510,000 ብር አድርጌ ገቢ አደርጋለሁ ብሏል። ሀብታም የለም እንደ 1 ሚሊዮን አይሰራም። ይሄ አዲስ አበባ ሀብታም የት ነው የምታወድቀው ገንዘብ ሳትበላ? ወይ ሀድጉ ለባዕድ ብለሙ ጅል ገንዘብ ለማንን ትበትነዋለህ? በእግዚአብሔር ስራ ነገስታቱ የሰሩት ቤተ መቅደስ ነው። ይሄ ስማችሁ ጥሩ ልጅ ብትወልድ ይሞታል። የማይሞት እመቤታችን እናንተ ተቀስቅሳችሁ
ኃይለ መስቀልከ ዕፀ መስቀልከ ቤዛነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ወልድከ።
የምታረቅባት ሀገር አድርግልን። አሜን። አቡነ ዘበሰማያት። አምላካችን እግዚአብሔር ሆይ ሀገራችንን ኢትዮጵያን ጠብቅልን፣ ከመከራ ሰውርልን፣ ጦርነት ከምድራችንን አስወግድልን፣ ምሕረትን ለሕዝባችንን ላክልን። አሜን። አቡነ ዘበሰማያት።
ኃይልነ አግዓዞ ጻድቃነ ወኃጥአነ።
ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እምኔየ ወእምነ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ
እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ ለለሰዓቱ ተግባረ እደዊሁ ለወልድኪ ኢንጥፋ በከንቱ ኩሎ መዓልተ ወኩሎ ሌሊተ ብዙኃ ኃጢአተ ዘገበርነ በእንተ ማርያም እምከ መሐሪ መሐረነ እግዚኦ
የግሸን ደብረ ከርቤ ዳግማዊት ኢየሩሳሌም ቅድስት ማርያም የ2017 መስከረም 21 ዓመታዊ ክብረ በዓል ንግስ ጉዞ ደርሰን የመጣን ውድ የኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ልጆች ነን ማለት ነው። ሁላችሁም የተሰማችሁን መግለጽ ትችላላችሁ።
እግዚአብሔር ሳይለያይ አንድ እንዳደረገን በደስታ በፍቅር እዚህ ጋር አምጥቶናል። ግን የደስታችን ተዋደን የመምጣታችን ምክንያት ከእግዚአብሔር በታች አላየ በጣም ጠንካራ የጉዞ ማህበር አዘጋጅ ነው። እግዚአብሔር ጉልበቱን፣ ጤናውን፣ ያለውን ነገር ይባርክልን። በጣም ደስ ብሎናል። እናመሰግናለን።
ከግሸን ደብረ ከርቤ ዳግማዊት ኢየሩሳሌም ከመስቀሉ ስፍራ ነው የመጣ ነው። ሁላችሁ የተዋህዶ ልጆች የዛሬ ዓመት ሁሉም ይመጣሉ። ሁላችንም ደግሞ ተሰባስበን ግሸን ደብረ ከርቤ ላይ በ2018 እንገናኛለን። የምንገኝበት ቦታ ደቡብ ወሎ ሀገረ ስብከት ሐይቅ እስጢፋኖስ ወይም ደግሞ አባ ሞዓ ኢየሱስ ገዳም። ይሄ ኮሌጅ የአብነት ትምህርት ቤት እየተሰራ ያለው ህንፃ ነው። በዚህ ደረጃ ደርሷል። እናጠናቅቀዋለን፣ እናስፈጽመዋለን። ልጆቻችን በዚህ ትምህርት ቤት ይማራሉ። ለቤተ ክርስቲያን ተተኪ ትውልድን እናፈራለን። ሁላችሁም እግዚአብሔር ይባርካችሁ። ከግሸን ደብረ ከርቤ ዳግማዊት ኢየሩሳሌም በሰላም ተመልሰን ሐይቅ አባ ሞዓ ኢየሱስ ገዳም ደርሰናል። አዲስ አበባ ስንደርስ ደግሞ እናሳውቃችኋለን። በቀጣይ ወደ በርሜል ቅዱስ ጊዮርጊስ ጉዞ ተጀምሯል። ሁላችሁም ከሀገር ውስጥና ከሀገር ውጭ የሆናችሁ ከኤልሻዳይ ኦርቶዶክሳዊ ሚዲያ ወይም በዶርቃ ሚዲያ የምትከታተሏቸውን ፕሮግራሞች like፣ share፣ subscribe በማድረግ ቅድስት ቤተክርስቲያን አብረን እናገለግላለን። ሰላማችሁ ይብዛ። ሰላም ሁኑ።
አሜን።